ሰላም ለእናንተ ይሁን። በጌታ የተወደዳችሁ ወገኖቼ፣ እስካሁን የነበሩትን ትምህርቶች እየተከታተላችሁ ስላላችሁ፣ like ስላረጋችሁ፣ ለሌሎችም share ስላረጋችሁ እግዚአብሔር አብዝቶ ይባርካችሁ ማለት እወዳለሁ። በአምስተኛው ጥናታችን ስለ ቤተ መቅደስ መንጻት ጅማሮን አብረን ተመልክተን ነበረ። አሁን በዚህ ሰዓት ደግሞ ስለ ሰባው ሱባኤ ትንታኔ አብረን እንመለከታለን። አስቀድመን መነሻውን ጥቅሳችንን ማንበብ ግድለናል። በትንቢተ ዳንኤል ምዕራፍ 8ኛ ቁጥር 14 ላይ እርሱም እስከ 2300 ማታና ጠዋት ድረስ ነው፣ ከዚያም በኋላ መቅደሱ ይነጻል አለኝ ይላል። መነሻ ነጥባችን ሁል ጊዜም ቢሆን በዚህ ጥናት ላይ በተለይ ስለ ቤተ መቅደስ መንጻት ስንናገር ዳንኤል ምዕራፍ 8 ቁጥር 14 ይሆናል። መልአኩ ገብርኤል በምዕራፍ 8ኛው መጀመሪያ አካባቢ የቀረቡትን ምስሎችን ከገለጸለት በኋላ በዳንኤል ምዕራፍ 8 ቁጥር 14 ላይ የተጠቀሰውን ስለ 2300 ቀናት ማብራሪያ ሳይሰጥ ሄዶ ነበር። በዚህ ምክንያት ዳንኤል ማወቅ ፈልጎ ስለነበረ ጸለየ። በተለይ ስለ አይሁዳውያን ምርኮ ማብቃትና ወደ ሀገራቸው ስለመመለስ ይጸልይ ነበረ። በዚህ ምክንያት መልአኩ ገብርኤል ሊያብራራለት መጣ። ትንቢተ ዳንኤል ምዕራፍ 9ኛው ቁጥር 20 ጀምረን እናነባለን። እኔም ገና ስናገርና ስጸልይ፣ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ፣ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን፣ ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፦ ዳንኤል ሆይ፣ ጥበብንና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመና የመጀመሪያ ላይ ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። ይህንን በአምስተኛው ጥናታችን አንብቤን ነበር። ከቁጥር 24 ላይ ስንጀምር ጌታ ኢየሱስ ክርስቶስ በሚወለድበት ጊዜ የሚፈጽማቸው ተልእኮቹ የተጠቀሱት ወይንም ደግሞ የተዘረዘሩት እዚህ በቁጥር 24ኛው ላይ ነው። ዳንኤል ምዕራፍ 9 ቁጥር 24 አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘለዓለምንም ጽድቅ ያገባ፣ ራእይንና ትንቢትን ያትም፣ ቅድስተ ቅዱሳኑንም ይቀባ ዘንድ በሕዝቤና በቅድስት ከተማዬ ላይ 70 ሱባኤ ተቀጥሯል ይላል። በሕዝብህና በቅድስት ከተማዬ ላይ፣ በአይሁድ ሕዝብ እንደዚሁም ለኢየሩሳሌም ማለት ነው፣ ቅድስት ከተማ 70 ሱባኤ ተቀጥሯል ይላል። 70 ሱባኤ ማለት 70 ሳምንታት ማለት ነው። አንድ ሳምንት 7 ቀናት ስላሉት 70ውን ሱባኤ በሰባት ስናባዛው 490 ቀናት ይመጣል። ስለዚህ እግዚአብሔር የአይሁድ ሕዝቦች ከምርኮ ከተመለሱ በኋላ የመሲሁን መምጣት ለዓለም እያወጁ መንገድን እንዲያመቻቹ፣ ሕዝቦችን ለጌታችን ኢየሱስ ልደት እንዲያዘጋጁ 490 የምህረት ቀናት ወይም ዓመታትን ሰጥቷቸው ነበረ። ለዚህ እግዚአብሔርን እናመሰግናለን። እና ቁጥር 25ኛው ላይ ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች ይላል። አሁን መጀመሪያ በትንቢተ ዳንኤል ምዕራፍ 8 ቁጥር 14 ላይ ዋናው የጊዜ ሰሌዳ የተሰጠው 2300 ሲሆን፣ መሰረታዊ ማለት ነው፣ 2300 ሲሆን አሁን የ2300ዎቹን ክፍልፋዮችን ነው እየገለጸ ያለው። ከ2300 490ውን ለአይሁድ ሕዝቦች ቆርጧል ወይም ለይቶ ሰጥቷቸዋል። አሁን ደግሞ የ490ውን ክፍልፋዮች ነው እየገለጸልን ያለው። ለዚህ ነው ቁጥር 25ኛው ላይ ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ አለ። እስከ አለቃው እስከ መሲህ። ኢየሩሳሌም ከዚህ በፊት ለ70 ዓመታት ፈርሳ የነበረችውን ኢየሩሳሌም፣ ምክንያቱም ምርኮ ነበሯ። ስለዚህ አሁን ከምርኮ ወደ ሀገራቸው ተመልሰው ኢየሩሳሌምን የሚጠግኑበት፣ የሚሰሩበት፣ መቅደሳቸውን የሚሰሩበት፣ ቅጥሩንም የሚሰሩበት ጊዜ እግዚአብሔር እየመደበላቸው ነው። ወደዚያ ወደ ቀድሞ ሀገራቸው እንዲመለሱ አዋጅ ከሚወጣበት ይላል። ማን ነው አዋጅ የሚያወጣው? አዋጅ ከሚወጣበት ይላል የ2300 እንደዚሁም የ490ው ቀናት ወይም ዓመታት መነሻው ኢየሩሳሌም እንድትሰራ እንድትታደስ አዋጅ የሚወጣበት ጊዜ ነው ይለናል። አዋጅ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ ማለት ነው። ስለዚህ ኢየሩሳሌም እስክትታደስ ወይም እንድትታደስ አዋጅ ከሚወጣበት ጊዜ ጀምሮ ሰሌዳ የሚወስደን እስከ መሲሁ መወለድ ነው። እስከ ኢየሱስ ልደት ድረስ ማለት ነው። ይህ በጣም የሚገርም ትንቢታዊ የጊዜ ሰሌዳ ነው። የተወደዳችሁ ወገኖች፣ ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል ይላል። የመጀመሪያው 7 ሱባኤ ነው ይላል። ለምንድን ነው 7 ሱባኤ ተብሎ ተለይቶ የተቀመጠው? 7 ሱባኤ የ490 ቀናት ወይም ዓመታት የመጀመሪያው ክፍል ስለሆነ በዮሐንስ ወንጌል ምዕራፍ 2 ቁጥር 20 ላይ ስለዚህም አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት ይላል። እኛ እኮ ይህንን ቤተ መቅደስ የሰራ ነው ለ46 ዓመታት ነው። አንተ ደግሞ ይህንን ቤተ መቅደስ በ3 ቀን ይሰራዋለሁ ትላለህ ወይ አሉት። ስለዚህ የመጀመሪያዋ ሱባኤ 7 ሱባኤ ይላል። 7 ሳምንታት ማለት ነው። ሲባዛ በ7 49 ይመጣል። ከዝግጅቶቹ ጋር ከጠቅላላው ግንባታ ጋር በአጠቃላይ ትንቢት ያስቀመጠው 49 ቀናት ወይም ዓመታት ብሏል። ይቺ የመጀመሪያ ሱባኤ ነው። ቀጥሎ አሁን ምዕራፍ 9 ቁጥር 25 ላይ እንዳነበብነው እስከ አለቃው እስከ መሲህ ድረስ 7 ሱባኤ ያ የቤተ መቅደሱ ግንባታ መልሶ ግንባታ እና 62 ሱባኤ ይሆናል ይላል። 62 ሱባኤ ደግሞ ቤተ መቅደሱ ከተገነባ በኋላ ሌሎችም የሚታደሱት ከታደሱ በኋላ ስለ መሲሁ መምጣት እያወጁ ለዓለም በመዝሙር በስብከት በሚያስፈልገው መንገድ ሁሉ እየሰበኩ የሚቆዩበት ጊዜ ማለት ነው። በአጠቃላይ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች ይላል። ኢየሩሳሌም ስትጠገንና ስትታደስ ወይም ስትሰራ በጭንቅ ጊዜ ነበር የሰሯት። ምን ነበር የገጠማቸው? አዋጁን ያወጡት 3 ነገስታት ነበሩ። የሜዶና ፋርስ ነገስታት ማለት ነው። የመጀመሪያው ቂሮስ ነበረ። ከቂሮስ ቀጥሎ ዳሪዮስ ነበረ። ከዳሪዮስ ቀጥሎ የመጨረሻውን የተሟላ አዋጅ ያወጣው ንጉሱ አርጤክስስ ነበር። ንጉሱ አርጤክስስ በ457 ዓመተ ዓለም በዕዝራ ላይ እንደተጻፈው ማለት ነው። ዕዝራ ምዕራፍ 7ኛው ከቁጥር 11 እስከ 13 እንዲህ የሚለውን ደብዳቤ ጻፈ። ንጉሱም አርጤክስስ የእግዚአብሔርን ትእዛዝ ቃልና ለእስራኤል የሆነውን ስርዓት ይጽፍ ለነበረው ለጸሐፊው ለካህኑ ለዕዝራ የሰጠው ደብዳቤው ግልባጭ ይህ ነው። ከንጉሠ ነገሥት ከአርጤክስስ ለሰማይ አምላክ ሕግ ጸሐፊ ለካህኑ ለዕዝራ ሙሉ ሰላም ይሁን። በመንግስቴ ውስጥ ካሉ ከእስራኤል ሕዝብ ከካህናቱና ከሌዋውያኑ ወደ ኢየሩሳሌም ይሄድ ዘንድ የሚወድ ሁሉ ከአንተ ጋር እንዲሄድ አዝዣለሁ አለ ንጉሱ። ሶስት ነገስታት ይህንን ትእዛዝ እንዳወጡ ዕዝራ ምዕራፍ 6 ቁጥር 14 ላይ እንዲህ ይላል። የአይሁድም ሽማግሌዎች በነቢዩ በሐጌና በአዶ ልጅ በዘካርያስ ትንቢት ሰሩ፣ ተከናወነላቸውም። እንደ እስራኤልም አምላክ ትእዛዝ እንደ ፋርስም ነገስታት እንደ ቂሮስና እንደ ዳሪዮስ እንደ አርጤክስስም ትእዛዝ ሰርተው ፈጸሙ ይላል። አዎ ቂሮስ በወቅቱ ይህንን ትእዛዝ አውጥቶ ነበር። ነገር ግን ጥቂት ሰዎች ብቻ ናቸው የሄዱት። ቀጥሎ ዳሪዮስም ትእዛዝ ባወጣ ጊዜም ጥቂት ሰዎች ናቸው የሄዱት። በሶስተኛው ጊዜ ግን ማለትም ከታሪክ እንደምንረዳው በ457 ዓመተ ዓለም ላይ ማለት ነው አርጤክስስ የተባለው የሜዶና ፋርስ ንጉስ አዋጁን ሲያወጣ ወደ ድሮ አገራችሁ ሄዳችሁ አገራችሁን መልሳችሁ ገንቧት ብሎ ስል ሁለት ዋና ዋና ነገሮች ትኩረት ሊሰጥባቸው ይገባል። አንደኛ ህጋዊ ደብዳቤ ሰጠው ለእዝራ።
ሁለተኛ ለግንባታው የሚያስፈልገውን ቁሳቁስ ሁሉ ሰጠ። ለምሳሌ ዕዝራ ምዕራፍ 7 ቁጥር 15 ላይ ንጉሱንና አማካሪዎቹም መኖሪያው በኢየሩሳሌም ለሆነው ለእስራኤል አምላክ በፈቃዳቸው ያቀረቡትን ብርና ወርቅ፣ በባቢሎንም አውራጃ ሁሉ የምታገኘውን ብርና ወርቅ ሁሉ ሕዝቡና ካህናቱም በኢየሩሳሌም ላለው ለአምላካቸው ቤት በፈቃዳቸው የሚያቀርቡትን ትወስድ ዘንድ በንጉሱና በሰባቱ አማካሪዎች ተልከሃልና። ይህንን መልእክት ከተቀበለ በኋላ ራሱ ዕዝራ እንዲህ አለ፣ እኔም በላይ ባለችው በአምላኬ በእግዚአብሔር እጅ በረታው፣ ከኔም ጋር እንዲወጡ ከእስራኤል ዘንድ አለቆችን ሰበሰብኩ ይላል። የተወደዳችሁ ወገኖች፣ ይህ 490 ቀናት ወይም 70 ሱባኤ የተባለው የቤተ መቅደሱን ግንባታ፣ የኢየሩሳሌም መልሶ ግንባታን ያጠቃልላል። ከዚያ በኋላ እስከ መሲሁ ነው የሚደርሰው ብያችኋለሁ። ስለዚህ ልዩ አትኩሮት ያስፈልጋል እና ኢየሩሳሌምን መልሶ ሲገነቡ በጭንቀት ነው የሰሯት ይላል። ምንድን ነበር የገጠማቸው ፈተና? ነህምያ ምዕራፍ 2 ቁጥር 19 ላይ ሆሮናዊውም ሰንበለጥ ባሪያውም አሞናዊው ጦቢያ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን፣ ቀላል አድርገውንም ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁን? ሳቁብን፣ ተሳለቁብን ይላል። የአካባቢው የአይሁድ ሕዝብ ጠላቶች የነበሩት ማለት ነው። ነህምያ 4:7 እና 8 ላይ ሰንበለጥና ጦቢያም አረባውያንም አሞናውያንም አሽዶዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደጀመረ በሰሙ ጊዜ እጅግ ተቆጡ ይላል። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። ቅጥሩንም የሚሰሩትን ተሸካሚዎች በአንድ እጃቸው ይሰሩ ነበር። ቅጥሩንም የሚሰሩትና ተሸካሚዎቹ በአንድ እጃቸው ይሰሩ ነበር፣ በአንድ እጃቸውም የጦር መሳሪያቸውን ይይዙ ነበር። አናጢዎቹም ሁሉ እያንዳንዱ ሰይፉን በወገቡ ታጥቆ ይሰራ ነበር፣ ቀንደ መለከትም የሚነፋ በአጠገቤ ነበር ይላል። ጦርነት ነበር ግንባታው ላይ። እነሱ መልሶ ግንባታውን ሲሰሩ በአካባቢ የነበሩት የአይሁድ ሕዝብ ጠላቶች ደግሞ በእጅጉ ስራውን ለማሰናከል ይሰሩ ነበር። ታዲያ ገብርኤል ለዳንኤል የተናገረው ማለት ነው፣ ኢየሩሳሌም መልሳ ስትጠገን በጭንቅ ጊዜ ነው የተባለው ከዚህ አንጻር ነው ማለት ነው። አሁን የጊዜ ሰሌዳውን በምንመለከት ጊዜ ማለት ነው፣ ትንቢተ ዳንኤል ምዕራፍ 9ኛው ላይ አሁን እንደተብራራው ማለት ነው፣ ኢየሩሳሌም እንድትጠገን አዋጁ ከሚወጣበት ከ457 ዓመተ ዓለም ጀምሮ ይላል። የመጀመሪያው 7 ሱባኤ ነው። የመጀመሪያው ማለት ነው። የመጀመሪያው 7 ሱባኤ ይሆናል። ቀጥሎ ደግሞ 62 ሱባኤ ይላል። 7 እና 62ን አንድ ላይ በምንደምርበት ጊዜ 69 ይሆናል። ለአይሁድ ግን የተመደበው 69 ሳይሆን 70 ነው። አንድ ሱባኤ ይቀራል። አንድ ሱባኤ ደግሞ ወደ ኋላ ላይ እንጨምርበታለን። ዘሁልቁ ምዕራፍ 14 ቁጥር 34 ላይ ብዙውን ጊዜ አሁን ስናገር ቀናት ወይም ዓመታት ብዬ እያልኩ ነው። ገብርኤል ያለው እስከ 2300 ቀናት ብልም እኔ ግን ወይም ዓመታት ብዬ እያልኩ ነው። ለምንድን ነው እያልኩ ያለሁት? ዘሁልቁ 14:34 ላይ ምድሪቱን በሰለላችሁባት ቀን ቁጥር 40 ቀን፣ ስለ አንድ ቀንም አንድ ዓመት፣ ስለ አንድ ቀን አንድ ዓመት ኃጢአታችሁን ትሸከማላችሁ 40 ዓመት። ሕዝቅኤል ምዕራፍ 4 ቁጥር 6 ላይ አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቻለሁ ይላል። በትንቢታዊ አገላለጽ አንድ ቀን አንድ ዓመትን ይወክላል። ስለዚህ 2300 ቀናት ከተባሉ 2300 ዓመታትም ነው። በብሉይ ኪዳን ሁለት ማስረጃዎችን ሰጥቻችኋለሁ። በአዲስ ኪዳን ደግሞ ሉቃስ ምዕራፍ 13 ቁጥር 31 እና 32 ላይ ጌታ ኢየሱስ ራሱ በትንቢት አንድ ቀን አንድ ዓመትን እንደሚወክል ተናግሮ ነበረ። እንዲህ አለ ሉቃስ 13 31 እና 32፣ በዚያን ሰዓት ከፈሪሳውያን አንዳንድ ቀርበው ይላል፣ ሄሮድስ ሊገልህ ይወዳልና ከዚህ ውጣና ሂድ ይሉታል። ሄሮድስ ሊገልህ ይፈልጋል፣ ከዚህ ብትሸሽ ይሻላል ይሉታል ለጌታ ኢየሱስ። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ። ዛሬ አንድ ቀን ነው፣ ነገም ሌላኛው ቀን ነው፣ ሁለተኛ ቀን ማለት ነው። ያለ ጊዜ ማንም አይገልኝም ማለቱ ነው። ስለዚህ የተወደዳችሁ ወገኖች ጅማሮ አሁን እንዳየነው አርጤክስስ አዋጁን ካወጣበት ከ457 ዓመተ ዓለም ሲጀምር ስንቀንሰው ማለት ነው 62 ሱባኤንና 7 ሱባኤ አንድ ላይ በምንደምርበት ጊዜ 483 ቀናት ወይም ዓመታትን ይመጣልናል። 69 ሲባዛ በሰባት ማለት ነው። 69 ሱባኤውን በሰባት በምናባዛበት ምክንያቱም አንድ ሳምንት 7 ቀናት ስላሉት ማለት ነው። ስለዚህ ከ457 ዓመተ ዓለም 483ቱን ወይም 69ኙን ሱባኤ በምንቀንስበት ጊዜ ወደ ዓመተ ምህረት ያሻግረናል። 26 ወይም 27 ዓመተ ምህረት ላይ ያመጣናል። ከዓመተ ዓለም ወደ ዓመተ ምህረት ማለት ነው። ምክንያቱም መነሻው 457 ዓመተ ዓለም ነው ብያቸዋለሁ። አሁን ወደ ዓመተ ምህረት ያመጣናል። ምክንያቱም 69 ሱባኤ ከ457 ስለሚበልጥ ማለት ነው። ዳንኤል ምዕራፍ 9 ቁጥር 26 ላይ ከ62 ጊዜ 7 በኋላ መሲህ ይገደላል አለ። ምን ማለት ነው? 62ቱ ሱባኤ ከተጠናቀቀ በኋላ መሲህ ይገደላል አለ። አስቀድሞ ግን መሲህ ሆኖ ይቀባል። ምክንያቱም 62ቱ ሱባኤ የሚያደርሰው እስከ መሲህ ነው። መሲህ ማለት የተቀባ ማለት ነው። ጌታችን ኢየሱስ መሲህነቱ የተረጋገጠው በዮርዳኖስ ወንዝ መጥምቁ ዮሐንስ ባጠመቀው ጊዜ ማቴዎስ ምዕራፍ 3 ላይ እንደምናነበው መጥምቁ ዮሐንስ ሲያጠምቀው እግዚአብሔር ደግሞ መንፈስ ቅዱስን በእርግብ መልክ ላከለት። ያንን ሐዋርያት ሲገልጹ ማለት ነው እግዚአብሔር እሱን በመንፈስ ቅዱስ ቀባው ይላል። ስለዚህ መሲህ ነው ማለት ነው። እስከ መሲህ ድረስ ይሄ 27ቱ ዓመተ ምህረት ማለት ነው። 483ቱ የሚጠናቀቅበት ጊዜ ማለት ነው። ታዲያ አሁን 9:26 ላይ ዳንኤል ላይ ከ62 ጊዜ 7 በኋላ መሲህ ይገደላል አለ። ከመሲህነቱ በኋላ ከጥምቀቱ በኋላ ጌታ ኢየሱስ ክርስቶስ ለ3 ዓመት ተኩል ያገለግላል። ከዛ በኋላ ነው የሚገደለው። በእርሱም ዘንድ ምንም የለም፣ የሚመጣውም አለቃ ሕዝብ ይላል ከተማይቱን እና መቅደሱን ያጠፋሉ ይላል። የሚመጣውም አለቃ ሕዝብ የተባለው ማን ነው? ከተማይቱን እና መቅደሱን የሚያጠፉት የትኛዋን ከተማ? የኢየሩሳሌምን ከተማ። መቅደሱንስ በኢየሩሳሌም የነበረው የአይሁዶች ቤተ መቅደስ አሁን መልሰው የሚገነቡትን የሮም ሰራዊቶች መጥተው የሚያጠፉበትን አስቀድሞ እግዚአብሔር ስለሚያውቅ በገብርኤል አማካይነት ለዳንኤል ገልጾለታል። ይህንን የምናገኘው ሉቃስ ምዕራፍ 21ኛው ከቁጥር 20 እስከ 24 ላይ ነው። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ ይወቁ። የዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ በሉ፣ በገጠር ያሉም ወደ እርሷ አይግቡ፣ የተጻፈ ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። በዚያን ወራት ለእርጉዞችና ለሚያጠቡ ወዮላቸው። ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና፣ በሰይፍ ስለትም ይወድቃሉ፣ ወደ አሕዛብ ሁሉም ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። የተወደዳችሁ ወገኖች የምትረገጠው ኢየሩሳሌም ራሷ ነች። መልሶ አሁን ከገነቧት በኋላ ለኢየሱስ መወለድ ሰዎች እንዲዘጋጁ ዓለምን ከማዘጋጀት ይልቅ ወደ ንግድ፣ ወደ ራሳቸው ቢዝነስ መቅደሱን እንደለወጡ እናውቃለን። ጌታ ኢየሱስ ክርስቶስ ራሱ ተወልዶ ካደገ በኋላ ከመቅደስ አባረራቸው። ይህንን ታሪክ በብዙ ቦታ ተጽፎ ይገኛል። ከዚያ በኋላ መሲሁንም እኛ አብርሃምን እናውቃለን፣ ሙሴን እናውቃለን፣ አንተ ግን ከወዴት እንደሆንክ አናቅህም አሉት። በዚህ ምክንያት ማለት ነው ያቺ ከተማ ኢየሩሳሌም የእግዚአብሔር ማደሪያ ከተማ የሆነች በሮማውያን እንድትወድም ተደረገ። ምናልባት አንዳንዶች ካለማወቅ የተነሳ ይመስለኛል የሚመጣውም አለቃ ሕዝብ ተብሎ እዚህ ላይ የተጠቀሰውን ወይንም ደግሞ ወደፊት የሚመጣ ጸረ ክርስቶስ ወይም Antichrist ነው፣ ሌላ ሌላ ነው ብሎ የሚተረጉሙ ሰዎች ይኖራሉ። የሚመጣውም አለቃ ሕዝብ ከተማይቱን እና መቅደሱን ያጠፋሉ፣ ፍጻሜውን በጎርፍ ይሆናል፣ እስከ መጨረሻም ድረስ ጦርነት ይሆናል ይላል። ስለዚህ ስለ ኢየሩሳሌም ውድመት ነው። ነገር ግን አሁን ይህንን ሱባኤ ሙሉ የሚያደርገው በትንቢተ ዳንኤል ምዕራፍ 9 ቁጥር 27 ላይ ነው ያለው። ለአይሁዶች የተመደበው አሁን እንደነገርኳችሁ 490 ነው ወይም 70 ሱባኤ ነው። ነገር ግን እየከፋፈልን ስንመጣ መጀመሪያ 7 ሱባኤ፣ ቀጥሎ 62 ሱባኤ፣ 69 ሆነ አንድ ላይ 7 እና 62 አንድ 69 ሆነ።
ግን ለአይሁድ የተመደበው ደግሞ 490 ነው ወይም 70 ሱባኤ ነው። አንዷን እንዴት አድርገን እንጨምርበት? ዳንኤል 9:27 ላይ እንዲህ ይላል፣ እርሱም ይላል፣ እርሱም ስል ጌታ ኢየሱስ ክርስቶስ ማለት ነው። ምክንያቱም ትንቢቱ ይሄ የጊዜ ሰሌዳ በአጠቃላይ 2300 በአጠቃላይ የሚያወሳው ስለ ጌታችን ኢየሱስና ስለ አይሁድ ሕዝቦች ነው። 9:27 ላይ እንዲህ ይላል፣ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። ጽኑ ቃል ኪዳን፣ ቃል ኪዳን ሁል ጊዜም የሚጸናው በደም እንደሆነ ከእስራኤላውያን ሕዝብ ታሪክ፣ እግዚአብሔር ከሕዝቡ ጋር ካደረገው ታሪክ እንረዳለን። ለአንድ ሱባኤ ያቺ የቀረችዋ አንድ ሱባኤ ጌታ ኢየሱስ ከራሱ ሕዝብ ጋር ቃል ኪዳን የሚያደርግበት ጊዜ ነው። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል ይላል። ያቺ የመጨረሻ ሱባኤ ለሁለት የተከፈለች ነች። የተወደዳችሁ ወገኖች፣ አንድን ሱባኤ ወይም አንድን ሳምንት ለሁለት ስንከፍል 3.5 እና 3.5 ነው። 3 ዓመት ተኩል እና 3 ዓመት ተኩል እንደማለት ነው። በሱባኤውም እኩሌታ መስዋዕቱን እና ቁርባኑን ያስቀራል ማለት ጌታችን ኢየሱስ ማለት ነው። ከተጠመቀ በኋላ በ27 ዓመተ ምህረት ላይ ለ3 ዓመት ተኩል ሰርቶ በቀራንዮ መስቀል ላይ እሱ ሲወጣ ለዘመናት ከነ አሮን ጊዜ ጀምሮ የእንስሳት መስዋዕት፣ የበጎች፣ የፍየሎች፣ የወይፈኖች እነዚያ በክርስቶስ መስዋዕት መቆማቸውን ያመለክታል። በሱባኤውም እኩሌታ መስዋዕቱን ቁርባኑን ያስቀራል የተባለው ከዚህ አንጻር ነው እንጂ ወደፊት ሌላ ኃይል መጥቶ አይደለም ይህንን የሚያደርገው። ጌታ ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ ያ ሁሉ አከተመ። በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። እንዴት ነው ጌታ ኢየሱስ ክርስቶስ ከህዝቡ ጋር ቃል ኪዳን የገባው? ማቴዎስ 26 27 እና 28 ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ከዛ በፊት ጌታ ኢየሱስ ሲያስተምር በነበረ ጊዜ ደቀ መዛሙርቱን ስልካቸው የሰባው ሱባኤ ፍጻሜ ከመሆኑ በፊት እንዲህ ብሏቸው ነበር። ማቴዎስ 10 5 እና 6 እነዚህን 12ቱን ኢየሱስ ላካቸው አዘዛቸውም፣ እንዲህም አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑት ወደ ጠፉት በጎች ሂዱ እንጂ አለ። ወደ ሳምራውያን፣ ወደ አሕዛቦች፣ ወደ ሌሎቹ እንዳትሄዱ። ራሱ ጌታ ኢየሱስ ክርስቶስ በሰማይ ሆኖ ያንን የጊዜ ሰሌዳ በገብርኤል አማካይነት ለዳንኤል የሰጠው ራሱ ስለሆነ አሁን በተወለደ ጊዜ እሱም ያንን የጊዜ ሰሌዳ ተከትሎ ነው እየሰራ ያለው። ደቀ መዛሙርቱን ስልካቸው ወደ አሕዛብ ወደ ሳምራውያን እንዳትሄዱ ለነሱ ጊዜ አለ። ሰባው ሱባኤ አልተጠናቀቀማ። ይልቅም አለ የእስራኤል ቤት ወደሚሆኑት ወደ ጠፉት በጎች ሂዱ እንጂ አለ። ስለዚህ ለራሱ ግን ወንጌል ወደፊት ለአሕዛቦች መሰበክ እንዳለበት ለማሳየት ብዙ ከአሕዛብ ወገን የሆኑትን ከሳምራውያንም አገልግሏቸው ነበር። ነገር ግን አይሁዳውያንን በተመለከተ ያንን ጊዜ ሰሌዳ አልዘነጋም ነበረ። ታዲያ ምንድን ነው የሆነው? ከዛ በኋላ ጌታ ኢየሱስ ክርስቶስ ከተሰቀለ በኋላስ የቀረችው 3 ዓመት ተኩልስ? 3 ዓመት ተኩል ራሱ አገለገለ። እሱ 3 ዓመት ተኩል ካገለገለ በኋላ የቀረው 3 ዓመት ተኩልስ ምን ሊሆን ነው? የሐዋርያት ሥራ ምዕራፍ 7 ቁጥር 51 እስከ 55 እናንተ አንገተ ደንዳኖች ልባችሁና ጆሮአችሁም ያልተገረዘ ስል ይናገራል እስጢፋኖስ። ለማን? ለራሱ ወገን ለአይሁዶች። እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተ ደግሞ። ከነቢያትስ አባቶቻችሁ ያላሳደዱት ማንን ነው? የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁም። ይህንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውን አፋጩበት፣ በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። በአንድ ልብ ሆነው ይላል ወደ እስጢፋኖስ ሮጡና እስጢፋኖስን ወደ ውጭ ጎትተው ገደሉት፣ ወግረው ገደሉት። ይህ በ34ኛው ዓመተ ምህረት የተከናወነ ክስተት ነበር። 3 ዓመት ተኩል ጌታ ኢየሱስ ክርስቶስ ራሱ ሰራ። ከዛ በኋላ በ31 ዓመተ ምህረት ላይ ሞተ።
ከዛ በኋላ ደቀ መዛሙርት ለአይሁድ ሕዝቦች ተጨማሪ 3 ዓመት ተኩል እነሱም ቀጠሉ ለራሳቸው ወገን። አሁን እስጢፋኖስ ለራሱ ወገን ነው እየሰበከ ያለው። እነሱ ግን እሱን ጻድቁን ገደላችሁ ብሎ ቁልጭ አድርጎ ግልጹን ሲነግራቸው ወደ ውጭ ጎተቱትና ገደሉት ይላል። ታዲያ በዚህ ምክንያት ስደት ተከፈተባቸው በሐዋርያት ላይ። የሐዋርያት ሥራ ምዕራፍ 8 ቁጥር 1 እስከ 6፣ በዚያን ቀንም በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ ይላል። ሁሉም ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ይላል። መጀመሪያ አትሂዱ ወደ ተባሉበት ቦታም ጭምር ሄዱ። አሁን ምክንያቱም በ34ኛው ዓመተ ምህረት ላይ ለአይሁዶች የተመደበው 490ው ቀን ወይም ዓመታት ወይም 70 ሱባኤው ተጠናቀቀ በእስጢፋኖስ መወገር። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። እንዲያውም በኋላ ላይ ጳውሎስ በሐዋርያት ሥራ ምዕራፍ 13 ቁጥር 44 እስከ 49 ላይ በሁለተኛውም ሰንበት ከጥቂቶች በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይሁድም ብዙ ሕዝብ ባዩ ጊዜ ቅንዓት ሞላባቸው ይላል። ሐዋርያት እየዞሩ የእግዚአብሔርን ቃል በሚሰብኩበት ሰዓት ማለት ነው፣ ሕዝብ ተሰብስቦ ከአሕዛብም ተሰብስቦ ወንጌልን ሲሰሙ አይሁዶቹ አይቶ ቅንዓት ሞላባቸው ይላል። ለምን? ለምንድን ነው በወንጌል አስተምሮ ደስታ የማይሰማቸው? ለምንድን ነው ቅሬታ የሚሰማቸው? እንደ ሕዝብ ጊዜያቸው አብቅተዋል። እንደ ግለሰብ ግን መዳን ይችላሉ። እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ። ጳውሎስና ባርናባስም ገልጠው ይላል። ስሙ ይህንን፣ የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ቅድሚያ የእግዚአብሔር ቃል ለአይሁዶች፣ የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል። ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን። አያችሁ፣ መጀመሪያ ለአይሁድ እምቢ ካላችሁና በራሳችሁ ላይ ማህተም ካረጋችሁ፣ አንፈልግም ካላችሁ ወደ አሕዛብ ዘወር እንላለን። ጊዜው ነው የተወደዳችሁ ወገኖች። በዚህ አይነት ሁኔታ ወንጌል ከአይሁዶች ወደ አሕዛቦችም ተዛመተ ማለት ነው። ሮሜ ምዕራፍ 10 ቁጥር 12 እና 13 በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ ከዛ ጊዜ ጀምሮ ማለት ነው ጳውሎስ ራሱ ተናገረ። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። አይሁዶች በተለየ የሚታዩበት ምክንያት የለም። ከዛ ጊዜ ጀምሮ የእስራኤል ሕዝብ በተለይም አይሁድ ሕዝብ እንደ ሕዝብ እግዚአብሔርን ወክለው ለዓለም እግዚአብሔርን የሚያስተዋውቁበት ጊዜ አበቃ። 70 ሱባኤ ነበር ለእነሱ የተመደበው። ገላትያ 3:6 እና 7 እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚያ የአብርሃም ልጆች እንደሆኑ ይወቁ ይላል። የግሪክ ሰው፣ አይሁድ ሰው፣ አሕዛብ ብሎ ማንንም መለየት ቀረ ማለት ነው። ስለዚህ ከዛ ጊዜ ጀምሮ ጌታ ኢየሱስ ለሁሉም የጋራ ነው ማለት ነው። አይሁዶች ወይም ቤተ እስራኤል በልዩነት የሚታይበት ምክንያት ከእንግዲህ ወዲህ የለም ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ በሞቱ ከዛ በኋላ ደግሞ በሐዋርያት በተደረገው መልእክት አማካይነት ለዓለም በሙሉ መሞቱንና በአጠቃላይ በጌታ በኢየሱስ ክርስቶስ የሚያምኑት በእርሱ ፊት ተቀባይነት እንዳላቸው በትንቢቱ አስቀምጠዋል ማለት ነው። እንግዲህ የተወደዳችሁ ወገኖች ሰብአው ሱባኤ በአጠቃላይ ስዕሉ ይሄንን ይመስላል። ከዚህ በኋላ የቀሩት በተለይ ስለ እነዚህ ሰባቱ አብያተ ክርስቲያናት በራእይ ምዕራፍ 2 እና ምዕራፍ 3 ላይ ጌታችን በምሳሌ የተጠቀመባቸው ሰባት አብያተ ክርስቲያናት አሉ። ከኤፌሶን ጀምሮ ማለት ነው። ከኤፌሶን ጀምሮ እስከ ላዶቅያ ድረስ ያለውን ጊዜ ቀጥሎ ባለው ትምህርታችን እንመለከታለን። ጌታ ኢየሱስ ክርስቶስ እንዴት ወደ ቅድስተ ቅዱሳን ክፍል እንደገባና ቀጣዩን አገልግሎት እንደጀመረም እንመለከታለን። በዚህ ትምህርት ላይ ጥያቄና ሀሳብ ካላችሁ በ comment ላይ አስቀምጡ። እግዚአብሔር ይባርካችሁ።